አርሰናልና ፖርቶ በኪዊየር ዝውውር ጉዳይ አጠቃላይ ውሎችን በተመለከተ የመጀመሪያ ደረጃ ስምምነት ላይ ደርሰዋል። ሰላም፣ እንዴት ናችሁ? ውድ የአራዳ ስፖርት ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። አርሰናልና ፖርቶ በኩዊቪየር ዝውውር ጉዳይ አጠቃላይ ውሎችን በተመለከተ የመጀመሪያ ደረጃ ስምምነት ላይ ደርሰዋል ተብሏል። አርሰናልና ፖርቶ ለኩዊየር በውሰት ውል በሚቀጥለው ክረምት ደግሞ ከግዴታ የግዢ አማራጭ ጋር ትናንት ንግግር ላይ ነበሩ። ተከላካዩ አርሰናልን ለመልቀቅ ክፍት ሲሆን የፖርቶ ፕሮጀክትንም በአዎንታዊ መልኩ እንደሚመለከተው ነው እየተገለጸ የሚገኘው። ተጫዋቹ ከአርሰናል ለመልቀቅ ፍላጎት ያሳየው በቂ የመሰለፊያ እድል ለማግኘት በመወሰኑም እንደሆነ ተገልጿል። አዲሱ የአርሰናል ፈራሚ ኤቤሬቺ ኢዜ እንዲህ ሲል ተናግሯል። አንዳንዴ ዓላማውን መርሳት ቀላል ነው። በተለይም ለእንደኔ አይነት ተጫዋች ለምንድን ነው ማድረጋቸው ነገሮችን የማደርገው? ለምንድን ነው ከኳስ ጋር የምሮጠው? ለምንድን ነው አዳዲስ ነገሮችን የምሞክረው? ለምንድን ነው ምናልባትም ሌሎች ተጫዋቾች የሚያስቡትን ነገር የማደርገው? እኔ ለዚህ ምክንያቱም እግር ኳስ ለሚመለከቱ ሰዎች እንዴት ሰዎች ከመቀመጫቸው እንዲነሱ ማድረግና ማስደሰት የምችልበት መንገድ ነው ሲል ድንቅ ተጫዋች ነው ኤቤሬቺ ኢዜ ተናግሯል። የኤቤሬቺ ኢዜ ወደ አርሰናል መምጣት እንግዲህ የጆሽ ክሮንኬ በዩናይትድ ኪንግደም መቆየት ትልቅ ሚና እንደተጫወተ እየተገለጸ ይገኛል። ሚካኤል አርቴታ እና አንድሪያ ቤርታ በግላቸው አሳማኝ ገለጻ አቅርበውለታል። ምንም እንኳን አንዳንድ የክለቡ አባላት የ PSR ጥያቄውን ቢያነሱም ክሮንኬ ግን ከአርቴታ ጋር ጎን ቆሞ ለዝውውሩ ፍቃዱን እንደሰጠም እየተገለጸ ይገኛል። ሌዊስ እና የፓላሱ ባለቤት ስቲቭ ብሩስ ለረጅም ጊዜ የቆየ እጅግ በጣም ጥሩ ግንኙነት አላቸው እና በብዙ የእግር ኳስ ፕሮጀክቶች ላይ አብረው ሰርተዋል። በድብቅ ከተደረጉ ንግግሮች በኋላ ነው እንግዲህ ስቲቭ ብሩስ በፍጥነት ዝውውሩ እንዲከወን ለማድረግ የቻሉት። ካይ ሃቨርትስ የጉልበት ጉዳት እንዳስተናገደ ዴቪድ ኦርንስታይን ዘግቧል። እንግዲህ የዘ አትሌቲክ ጸሐፊው እንዳጋራው ከሆነ ጀርመናዊ ተጫዋች የጉልበት ጉዳት እንዳስተናገደ ነው የገለጸው። ካይ ሃቨርትዝ ታዲያ የጉልበት ጅማቱ ላይ ያሉትን ችግሮችን ለመፍታት መርፌን ጨምሮ ለ2 ሳምንታት ሕክምና እያደረገ ሲሆን ሕክምናው ካልተሳካ ግን የቀዶ ጥገና ተደርጎለት ረዘም ላለ ጊዜ ሊቆይ እንደሚችልም እየተገለጸ ይገኛል። እንግዲህ አሁን ካይ ሃቨርትስ ለረጅም ጊዜ ጉዳት የሚያስተናግድ ከሆነ አርሰናሎች በርካታ አማራጮችን ይመለከታሉ ተብሎ ነው የሚጠበቀው። ከነዛም ውስጥ አንዱ እንግዲህ የሪያል ማድሪዱን ሮድሪጎ ለማስፈረም አርሰናሎች ወደ ገበያው ይወጣሉ ተብሎ ይታሰባል። ነገር ግን እሱ የማይሳካ ከሆነ በውሰትም ቢሆን ተጫዋች ለማስፈረም አርሰናሎች ሙከራ ለማድረግ ዝግጁ እንደሆኑ ነው እየተገለጸ የሚገኘው። አርቴታ ስለ አንድሪያ ቤርታ እንዲህ ሲል ተናግሯል። ከባለቤቶቹ በእውነት ትልቅ ድጋፍ ነበር። በእውነቱ ጠንካራ ቦርድ አለን። Professional እና ቆራጥ ሰው ነው። ከእሱ ጋር መስራት ያስደስተኛል ሲል ነው ሚካኤል አርቴታ የተናገረው። በነገው ዕለት እንግዲህ አርሰናል ሊድስ ዩናይትድን ይገጥማል። እንግዲህ አርሰናል አዲስ አዳጊ በሆኑ ቡድኖች በሜዳው ከተሸነፈ 15 ዓመታት አልፈውታል። አሁን ደግሞ በሁለተኛ ሳምንት ጨዋታ ሊድስ ዩናይትድን የሚያስተናግድ ይሆናል። መልካሙን ውጤት ሁሉ እንመኛለን። እናንተም ግምታችሁን ማስቀመጥ ትችላላችሁ። ሊያንድሮ ትሮሳርድ እንግዲህ አዲስ ኮንትራት ለመፈረም ከአርሰናል ጋር ከስምምነት መድረሱ የሚታወቅ ጉዳይ ነው። አርሰናል ታዲያ የሊያንድሮ ትሮሳርድን ክፍያ ከፍ ለማድረግ የወሰኑበት አንዱ ምክንያት ለክለቡ ያለው ታታሪነትና እውቅና ለመስጠትና እያሳየ ባለው የብቃት ደረጃ እንደሆነ ታውቋል። ሊያንድሮ ትሮሳርድ ለአርሰናል ከፈረመ በኋላ በክለቡ ብዙዎች ከጠበቁት በላይ እንዳገኙትም ነው እየተገለጸ የሚገኘው። የሚችለውን ሁሉ ለዚህ ክለብ መስጠት የቻለ ተጫዋች መሆኑን ሁላችንም እናውቃለን። አሁን እንግዲህ አርሰናሎች የኤቤሬቺ ኢዜን ዝውውር almost ጨርሷል ማለት ይቻላል። ይህ ጥሩ የሚባል ነገር ነው። አጠቃላይ ከ team ኡ ጋር በቀላሉ ይዋሃዳል ተብሎ ነው የሚጠበቀው። በተለይም ደግሞ ተጫዋቹ ፕሪሚየር ሊግን በሚገባ የለመደ ተጫዋች እንደሆነ ይታወቃል። በክሪስታል ፓላስ ቤት ሲሰራቸው የነበሩትን ነገሮች ሁላችንም እናውቃለን። ጎል ያስቆጥራል። እንዲሁም ደግሞ ጎል የሚሆኑ ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል የሚችል፣ ምንም እንከን የማይወጣለት ድንቅ የሆነ ተጫዋች ነው። እኔ እንዲሁም ብዙ ጊዜ ጥያቄ የሆነብኝ ነገር እንዴት እስካሁን ድረስ ወደ ትላልቅ የአውሮፓ ክለቦች አልሄደም የሚለው ነገር እኔ በግሌ ጥያቄ ያስገባኝ ነገር ነበርና ተጫዋቹ በመጨረሻም እንግዲህ ወደ አርሰናል ሊቀላቀል በእጅጉኑ ተቃርቧል። Almost ዝውውሩ በዛሬው ዕለት ይፋ ይሆናል ተብሎ ይጠበቃል። ይሄ አርሰናልን በብዙ direction ይጠቅማል ተብሎ ነው የሚጠበቀው። በማርቲኔሊ በኩል ያለውን የ creativity problem እናውቃለን። የኤቤሬቺ ኢዜ እንግዲህ ወደ ፍላይ ኤሚሬትስ መምጣት በርካታ ችግሮችን ይፈታል ተብሎም ይጠበቃል። አርሰናል ከሊድስ ዩናይትድ ግምታችሁን በ comment section ውስጥ ማስቀመጥ ትችላላችሁ። በአዳዲስ ስፖርታዊ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ።